ክቡራትና ክቡራን ጥሪ የተደረገላችሁ የክብር እንግዶች፣ ይህን መርሃ ግብር ለመዘገብ የተገኛችሁ ሚዲያ ባለሙያዎች ጥሪያችንን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። የተዋሕዶ ኤክስፖ ፕሮጀክት አካል የሆነውና የመጀመሪያው የዘመን ተዋሕዶ ኤክስፖ በኤግዚቢሽን ማዕከል የጋዜጣዊ መግለጫ ስነ ስርዓት ሐምሌ 6 2016 ዓ.ም በጁፒተር ኢንተርናሽናል ሆቴል። ድርጅታችን ማርኮናል ኢንተርቴንመንትና ኤቨንት ኃላፊነቱ የተወሰነ የግል ማህበር ከ4 ዓመታት በላይ በአዲስ ዓመት ወይም በዘመን መለወጫ፣ በፋሲካ ወይም በትንሳኤና በገና ወይም በክርስቶስ ልደት በዓላት ላይ አከባበር ይዘት ላይ ጥናት ሲያደርግበት የቆየውንና ሶስቱንም በዓላት መሰረት ባደረገ ኤግዚቢሽን ባዛር ለማዘጋጀት የተዋሕዶ ኤክስፖ በሚል ስያሜ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ባቀረበው ፕሮጀክት መሰረት አስፈላጊውን የፕሮጀክት ግምገማና የፕሮጀክት ጠቀሜታ ሚዛን በማድረግ አስፈላጊውን እውቅናና ፍቃድ በማግኘት በህዳር 25 03 2016 ዓ.ም በተደረገ ውል ፕሮጀክቱን በቀጣይነት ለመተግበር ስምምነት ላይ ደርሰናል። በተያያዘም ይህንኑ ፕሮጀክት በተለይም የዘመን ተዋሕዶ ኤክስፖ እዚህ እንዲደርስና እንዲሳካ በመደገፍና አጋር በመሆን የአዲስ አበባ ሀገረ ስብከት ጽሕፈት ቤት በግንባር ቀደምትነት ይገኛል። ይህ የተዋሕዶ ኤክስፖ እንደሚታወቀው ከዚህ ቀደም በገና ተዋሕዶ ኤክስፖ በሚል መጠሪያ ከታህሳስ 11 እስከ 27 ለተከታታይ 17 ቀናት በጃን ሜዳ ላይ ለመስራት ታስቦ ከ194 በላይ አምራች፣ አከፋፋይና አገልግሎት ሰጪ ነጋዴዎች እንዲሁም በርካታ መንፈሳዊ ማህበራት፣ ድጋፍ ሰጪ አካላት በተሳተፉበት መንገድ ኤክስፖ መክፈቻ ላይ ቀን ታህሳስ 11 ቀን 2016 ዓ.ም ከመንግስት የጸጥታና ሰላም አካል በተሰጠ መመሪያ መሰረት ፍቃድ አልሰጠንም በሚል ምክንያት ኤክስፖ እንዲቋረጥ መደረጉና በተደጋጋሚ በቀሩት ቀናት ፍቃዱ ሰጥተውን ኤክስፖ እንድናከናውን ቢጠየቅም ወቅታዊ ምላሽ ባለመኖሩ ምክንያት ሳናካሂደው ቀርተናል። በዚህም ምክንያት እንደ ዝግጅት ክፍል ከ4.5 ሚሊዮን ብር በላይ ኪሳራን የተዳረግን ሲሆን እያንዳንዱ ነጋዴ ከ10 ሺህ ብር እስከ 300 ሺህ ብር የሚደርስ የብርና የሞራል ኪሳራ መዳረጋችንን የሰበሰብናቸው ዳታዎች ይመሰክራሉ። በመሆኑም ይህ ኤክስፖ ራሱን የቻለ brand ያለው፣ ከየትኛውም የፖለቲካና መሰል ጉዳዮች ጋር ግንኙነት የሌለው፣ ዜጎችን በአንድ ማዕቀፍ በሰከነ መንፈሳዊ ስነ ምግባር ባለውና ታማኝነት ባለው የምርትና የአገልግሎት አቅርቦት የሚታወቅ የማድረግና በማህበረሰቡ በየደረጃው የስራ ዕድል የመፍጠር፣ የሀገር ገጽታ የሆኑ በዓላቶቻችንን ለቱሪስት መስህብ በሚሆን ደረጃ በመስራት ዓለም አቀፍ ግንኙነትን መፍጠር የሚያስችል መሆኑን በመረዳት የዘመን ተዋሕዶ ኤክስፖ እንዲካሄድ ድጋፍና ትብብር ላደረጋችሁልን የኤግዚቢሽን ማዕከል አመራሮችና ሰራተኞች እንዲሁም የመንግስት ባለድርሻ አካላት ልባዊ ምስጋናችንን እናቀርባለን። በገና ተዋሕዶ ኤክስፖ ላይ በገንዘብና በሞራል ኪሳራ የገጠማችሁ፣ ባለመካሄዱ ሐዘን የተሰማችሁ፣ እንዲካሄድ በጸሎትና በአካል ቢሮ ድረስ በመምጣት ላጽናናችሁን፣ ከችግራችሁ በላይ የእኛን ጫና በመረዳትና ከጎናችን ለቆማችሁ ተሳታፊዎች በሙሉ በልዑል እግዚአብሔር ስም እናመሰግናለን። በዚህ የዘመን ተዋሕዶ ኤክስፖ አምላክ በፈቀደ መጠን ልንክሳችሁ መዘጋጀታችንን በታላቅ አክብሮት እየገለጽን ለተፈጠሩት ነገሮች ሁሉ በልዑል እግዚአብሔር ስም ትልቅ ይቅርታን እንጠይቃለን። በመሆኑም የተዋሕዶ ኤክስፖ ፕሮጀክት አካል የሆነው የአዲስ ዓመት ዘመን ተዋሕዶ ኤክስፖ በሚል መጠሪያና ለጋራ አንድነት በአብሮነት በሚል መሪ ቃል ከሐምሌ 12 እስከ ታህሳስ 21፣ እስከ ሐምሌ 12 እስከ ሐምሌ 21 ድረስ 2016 ዓ.ም ለተከታታይ 10 ቀናት በኤግዚቢሽን ማዕከል ለመጀመሪያ ጊዜ ኤክስፖውን ለመስራት ቅድመ ዝግጅታችንን አጠናቀናል። ይህ የመጀመሪያው የዘመን ተዋሕዶ ኤክስፖ ከሎዛ ኦርቶዶክስ ኩነቶችና ከመንፈሳዊ ቲክቶከሮች ጋር በጋራ በመሆን የምናዘጋጅ ሲሆን በቀጣይ በአብሮነት ለመስራት ከሚፈልጉ ከተለያዩ የቤተ ክርስቲያናት ማህበራትና ድርጅቶች ጋር በመጣመር የሚተገበር ይሆናል። ማርኮናል ኢንተርቴንመንትና ኢቨንት ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም የተለያዩ ሁነቶችን ሲሰራ የቆየና እየሰራ የሚገኝ ድርጅት ሲሆን የቴሌቪዥንና የሬዲዮ ማስታወቂያዎች፣ የቢልቦርድ ስራዎች፣ ዘመናዊ house maid service፣ ኢትዮ ኢንተርናሽናል ዌዲንግ ኤክስፖ፣ የልዩ ልዩ ድርጅቶች ዓመታዊ በዓላትን፣ የሰርግ ክንውኖችና የቤተ ክርስቲያን የልማት ፕሮጀክቶችን በልዩ ሁነቶችን የሰራ ድርጅት ሲሆን በቀጣይነት የራሱ የሆነ ማራኪ ዲጂታል እቁብ መተግበሪያን ወደ ገበያው ለማምጣት በስራ ላይ የሚገኝ ድርጅት ሲሆን የዚህ ፕሮጀክት ባለቤትና ዋና አዘጋጅ በመሆን የሚሰራ ይሆናል።
የዘመን ተዋሕዶ ኤክስፖ ላይ በተባባሪ አዘጋጅነት አብሮን የሚሰራው የሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ከተቋቋመበት ዓመት ጀምሮ በርካታ ስራዎችን እየሰራ የሚገኝ መንፈሳዊ ማህበር ሲሆን፣ የከተማና ክልሎችን ደብራትና ገዳማትን በገንዘብ ከመደገፍና ህንፃ ቤተ ክርስቲያኖች እንዲታነጹ ከማድረግ ጀምሮ የመንፈሳዊ ጉባኤቶችንና የቴሌቶን መርሃ ግብሮችን፣ የልደትና የክርስቶስ የክርስትና የሰርግና መልስ ማህበራዊ ሁነቶችን መንፈሳዊ ስርዓት ባላቸው መጠን እንዲከበሩ በልዩነት እየሰራ የሚገኝ መንፈሳዊ ማህበር ሲሆን፣ ያለውን ከፍተኛ ልምድና እውቀት በመጠቀም የዚህ የመጀመሪያው የዘመን ተዋሕዶ ኤክስፖ የፕሮጀክት ተባባሪ አዘጋጅ በመሆን የሚሰራ ይሆናል። በተጨማሪም የዚህ የዘመን ተዋሕዶ ኤክስፖ ተባባሪ አዘጋጆች የመንፈሳዊ ቲክቶከሮች ሲሆኑ፣ የእናት ቤተ ክርስቲያን ድምፅ የሆኑና ካላቸው በላይ ከሀገርም አልፈው ዓለም አቀፍ ደረጃ ድረስ ልዩ ልዩ የገቢ ማሰባሰቢያዎችን በማድረግ ከገዳማትና ደብራት ማነጽ ጀምሮ ህንፃ ቤተ ክርስቲያን የሆነውን የሰው ልጅ በወደቀበት፣ በታመመ፣ በደከመ ጊዜ መከታ ሆኖ ከደጋግ ወንድሞችና እህቶች ጋር በመሆን የመንፈስ ቅዱስ ስራን ሲሰሩ የቆዩና እየሰሩ የሚገኙ ሲሆን፣ በዚህ ፕሮጀክት ላይም ከዚህ ቀደም በነበረው የገና ተዋሕዶ ኤክስፖ ጀምሮ እስካሁን ድረስ ይህ ኤክስፖ እንዲሳካ ከዝግጅት ክፍሉ ጎን በመቆምና ደጋፊና ተባባሪ አካላት በገንዘባቸው፣ በእውቀታቸው ከዓላማችን ጎን እንዲሰለፉ በማድረግ የሰሩና እየሰሩ ያሉ፣ በአሁኑም ሰዓት በአብሮነት እየሰሩ የሚገኙ ተባባሪ አዘጋጆቻችን ናቸው። በመሆኑም ይህ የተዋሕዶ ኤክስፖ ፕሮጀክት ከተለመደው የኤግዚቢሽንና ባዛር አቀራረብ ለየት ባለ መልኩ በልዩ አውደ ምሕረት ቅኝት ሁሉን አካታች በሆነ መዋቅር እጅግ አነስተኛ በሆነ የመግቢያ ዋጋ በማቅረብ ከአልኮል መጠጥና ከሃይማኖታዊ ስርዓት ውጪ ከሆኑ ምርቶች ውጪ ያሉ የትኛውም የቤተ ክርስቲያኗ እና የማህበረሰብ መገልገያ ቁሳቁሶችን በማካተት የህብረተሰቡን አቅም ያማከሉ ምርቶችና አገልግሎቶችን በማቅረብ በዘላቂነት በመስራት የህብረተሰቡ የኑሮ ግብዓቶችን በተመጣጣኝ ዋጋ የሚገኝበት የገበያ አማራጭ በማድረግ ዓላማ ያለው ሲሆን፣ ያለ ምንም የሃይማኖት ልዩነት የትኛውንም አማኝ በመቀበል የሚያስተናግድ hyper expo ነው። በአጠቃላይ በዚህ የዘመን ተዋሕዶ ኤክስፖ ላይ በቀን ከ10,000 ህዝብ በላይ እንደሚጎበኘው፣ ከ350 በላይ ነጋዴዎች እንደሚሳተፉበትና ኤግዚቢሽኑ ላይ የሚቀርቡ የልዩ ልዩ ማህበራትና የቤተ ክርስቲያኗ መገልገያ የሆኑ ግብዓቶችን ለመጎብኘት በቀን ከ1,000 በላይ ቱሪስቶች እንደሚገኙ ይጠበቃል። በምሽቱ መርሃ ግብር ላይም ጸጋው የበዛላቸው በርካታ ዘማሪያን በተሳተፉበት ለተከታታይ 10 ቀናት ታላላቅ የዝማሬ ጉባኤዎች ይኖረናል። ህጻናት በልዩ የህፃናት ማቆያ እንዲቆዩ ይደረጋል። በቂ የሆነ የመኪና parking እና አስተማማኝ ጥበቃ እንዲኖር ስራዎችን አጠናቀናል። በአሁኑ የዘመን ተዋሕዶ ኤክስፖ እና በቀጣይ በሚኖረን የተዋሕዶ ኤክስፖ ላይ ከገቢያችን ላይ 30% ተቀናሽ በማድረግ በጠቅላይ ቤተ ክህነቱ በኩል ለእናት ቤተ ክርስቲያን ገቢ የሚደረግና ገዳማትና ደብራት የሚደግፍ ይሆናል። የዘመን ተዋሕዶ ኤክስፖ ለጎብኚዎች የመግቢያ ዋጋ ሲኖረው ከመጀመሪያው እስከ መጨረሻው ቀን ወጥ የሆነ ለአንድ ሰው የ50 ብር መግቢያ አዘጋጅተናል። ለነጋዴዎች በቦታ አቀማመጥ የሌላቸው ባለ 9 ካሬ በአንደኛ ደረጃ እና በአንደኛ አዳራሽ እና በውጭ በድንኳን ያዘጋጀን ሲሆን፣ በአንደኛ አዳራሽ ለ10ሩም ቀናት የሚቆይ ከነቫቱ የሆነ ዋጋ 40 ሺህ ብር ሲሆን፣ ሁለተኛ ደረጃው ደግሞ 35 ሺህ ብር፣ ሶስተኛ ደረጃው እዛው አዳራሽ ውስጥ 30 ሺህ ብር እንዲሆን በማድረግ አምራች አከፋዮችና አገልጋዮች እስከ ሐምሌ 11 በለም ሆቴል ለገሰ ፈለቀ ህንፃ አምስተኛ ፎቅ ቢሮ ቁጥር 503 ወይም በማርኮናል Event Organizer ቢሮ ወይም በኤግዚቢሽን ማዕከል በመቅረብ መመዝገብ ይችላሉ። በመጨረሻም በዚህ የዘመን ተዋሕዶ ኤክስፖ የጋዜጣዊ መግለጫ ላይ ለተገኛችሁ ሚዲያዎች በሙሉ በበላይ ጠባቂያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት፣ በተባባሪ ደጋፊያችን በሆነው በአዲስ አበባ ሀገረ ስብከትና በዚህ የዘመን ተዋሕዶ ኤክስፖ አዘጋጆች ስም ልናመሰግናችሁ እንወዳለን። ፈጣሪ ኢትዮጵያ ሀገራችን ይባርክ። እናመሰግናለን።
ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ በመንፈሳዊ ፍቃድ ያለው የመጀመሪያው ኦርቶዶክሳዊ ሁነቶች አዘጋጅ ሎዛ ኦርቶዶክሲ Event Organizer ነው። በዚህም ታላላቅ ጉባኤዎችን የአስተርእዮ ማርያም በሎዛ ማርያም ጎንደር፣ ዝክረ አበው ጎንደር፣ ሰኔ ማርያም ወደ ቂልጦ ማርያም፣ ሆሳዕናን በሆሳዕና፣ የጻድቃኔ ማርያም የምርቃት የገቢ ማሰባሰብ መርሃ ግብር፣ የአሜሪካ ምዕራፈ ቅዱሳን ቅድስት አርሴማ ገዳም ጋዜጣዊ መግለጫ፣ የዛሬ ዓመት ደግሞ እንደምታስታውሱት የአሐዱ ባንክ ከግንቦት 21 እስከ ሰኔ 21 የሚዲያ campaign የአንድ ወር፣ አጃኖ ሚካኤል የገቢ ማሰባሰቢያ መርሃ ግብር የማማከር ስራ፣ ዳሉቻ ማርያም፣ እንዲሁም አሁን ደግሞ ዝጎራ መድኃኔዓለም እና በጣም በርካታ ስራዎችን በዚህ 10 ዓመት ውስጥ የሰራ ነው። ለ9 ዓመታት የሰራቸው ስራዎች በሙሉ በነፃ የተሰሩ ስራዎች ናቸው ማለት ነው። በዚህም የዚህን የሚያክል ዓመት ልምድ ያለንና ሳይንሳዊና መንፈሳዊ በሆነ መንገድ ኦርቶዶክሳዊ event ኦችን የምናዘጋጅንን ማለት ነው። የገቢ ማሰባሰብ ቴሌቶኖችን እንዲሁም በቅርቡ የተዘጋጀው ሜላድ የብራና ማዕድ በሚል መሪ ቃል የተዘጋጀው ቦሌ መድኃኔዓለም የተዘጋጀውን አውደ ርዕይ ያዘጋጀ ነው። ስለዚህ በርካታ ልምዶች ያለው ተቋም ነው። በዚህም በመነሳት ከማርኮናል Entertainment እና Event እንዲሁም ከኦርቶዶክሳውያን ቲክቶከሮች ጋር በጋራ በመተባበር ይህንን መርሃ ግብር እያዘጋጀን እንገኛለን። የዚህ መርሃ ግብር የበላይ ጠባቂ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት ናቸው። በእነዚህ ተቋማት ፍቃድ ያገኘ ዘመን ተዋሕዶ ኤክስፖ ነው። በዚህ መሰረት ይህ መርሃ ግብር ለየት የሚያደርገው ምንድን ነው? መርሃ ግብሩን ይዘቱን እና ለየት የሚያደርገውና አስፈላጊነቱን እናነሳለን። የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስትና ታሪኳ በዚህ የ2000 ዓመት ከዚያ በፊት ደግሞ በሕገ ልቦና በሕገ ወንጌል ታሪኳ የመጀመሪያው ኦርቶዶክሳዊ ኤክስፖ ነው። የመጀመሪያው ባዛር ነው። የመጀመሪያው አውደ ርዕይ ነው። በዚህ በግዝፈት ደረጃ ሁሉን ነገር አጠቃሎ በመያዝ ደረጃ ማለት ነው። በባዛር ደረጃ በዚህ ይህንን መሰረት በማድረግ የቤተ ክርስቲያኗን ክብር በሚጠብቅ መልኩ ትናንሽ አውደ ርዕዮች በየአዳራሹ በተለያዩ ቦታዎች ላይ ተዘጋጅተው ያውቃሉ። ይህ ግን ሁሉንም ያጠቃለለ ነው። ኤክስፖና ባዛር ነው መሸጥ መለወጥ የሚቻልበት። ከዛ ባሻገር ደግሞ ሁሉንም ያካተተ የብሔር ልዩነት፣ የጾታ ልዩነት፣ የማህበራዊ ደረጃ ልዩነት፣ የሃይማኖት ልዩነት ሳይኖር ቤተ ክርስቲያኗ ትናንት ሁሉንም እንደተቀበለች አቅፋ እንደያዘች ሁሉ በሷ መጠን ልክ ነው ይህም ኤክስፖ የተዘጋጀው ማለት ነው። ስለዚህ ተዋሕዶ ኤክስፖ ብለን ስንነሳ ከፍታውም ግዝፈቱም ርቀቱም ጥልቀቱም ልዩ ስለሆነ በመላው ዓለም የምትገኙ ወንድሞች፣ እህቶች፣ አምራች አከፋፋዮች፣ ነጋዴዎች እዚህ ብትሳተፉ የምታተርፉበት ይሆናል። ምክንያቱም በጣም በርካታ ነጋዴዎች፣ አምራች አከፋፋዮች እንዲሁም ጎብኚዎች በቀን ቢያንስ ከ10,000 ሰው እስከ 10,000 ሰው የሚደርስ ሰው ይጎበኘዋል። በርካታ ነጋዴዎች ደግሞ ምርቶቻቸውን አገልግሎታቸውን ይዘው ይመጣሉ። ስለዚህ እዚህ ቦታ ላይ ምርትና አገልግሎታችሁን ይዛችሁ መምጣት በብዙ መንገድ ታተርፉበታላችሁ። አንደኛው የታሪኩ ተቋዳሽ የታሪክ ተካፋይ አሻራ ታስቀምጣላችሁ። ሁለተኛው ደግሞ ምርታችሁን አገልግሎታችሁን ታስተዋውቃላችሁ፣ ትርፍም ታገኙበታላችሁ። ከሀገር ውስጥና ከውጭ ሀገር ካሉ አምራች አከፋፋዮችና ጎብኚዎች ጋር ደግሞ የምትተዋወቁበት መድረክ ይሆናል ማለት ነው። በዚህም የተነሳ የንዋያተ ቅድሳት አምራቾች፣ ዘማሪያን፣ መምህራን፣ አልባሳት ያላችሁ፣ ጥራጥሬዎችን የመሳሰሉትን የንጽህና መጠበቂያ ቁሳቁሶችን እና ሌሎች ያልጠቀስናቸው የቤት ዕቃዎችን የማሽነሪዎችን የመሳሰሉት ያላችሁ እዚህ ቦታ ብትሳተፉ አትራፊዎች ነው የምትሆኑት። ለሰከንድ የማትከስሩበት ነው የሚሆነው ማለት ነው። በዚህ ምክንያት ይህንን መርሃ ግብር የመጀመሪያው በመሆኑ በመከፋፈል በትናንሽ በትናንሽ ነገሮች የተለያዩ ቦታዎች ላይ ማህበራትም ሰንበት ትምህርት ቤቶችም በአውደ ርዕይ ደረጃ አዘጋጅተዋል። በዚህ መጠን በግዝፈት ልክ ግን የመጀመሪያው ነው እና እዚህ ላይ ብንሳተፍ በጣም ትልቅ ትርፍ የምናገኝበት፣ መንፈሳዊም ስጋዊም ትርፍ የምናገኝበት ነው። ሌላ ለሀገር የሚኖረው አስተዋጽኦ፣ ለቤተ ክርስቲያን የሚኖረው አስተዋጽኦ በጣም ልዩ ነው። ይህ መርሃ ግብር ይህንን ኤክስፖ ለመሳተፍ በመላው ዓለም የሚኖሩ ኦርቶዶክሳውያን የ plane ticket ቆርጠው እዚህ ይህን ለመሳተፍ የሚገኙ ይሆናል። ከዚህ ባሻገር የውጭ ሀገር ቱሪስቶች ይህንን ለመሳተፍ ይመጣሉ። ምክንያቱም አድባራትና ገዳማት የሰሩትን ሻማ፣ ጧፍ፣ ዕጣን፣ ፎጣ የመሳሰሉትን የገዳም ውጤቶችን ከገዳም 500፣ 600፣ 700 ኪሎ ሜትር፣ 1000 ኪሎ ሜትር ገጠር ድረስ ይዘው ይመጣሉ ወደዚህ ቦታ ማለት ነው። ሰንበት ትምህርት ቤቶች፣ ማህበራት የመሳሰሉት ይዘው ይመጣሉ እና በአይነቱ የትም ቦታ ላይ ቀርቦ የማያውቅ እዛው ቦታው ላይ ብቻ የሚገኙ ነገሮችን እዚሁ ላይ የምታገኟቸው ይሆናል ማለት ነው። በዚህም ይህንን ነገር ለመጎብኘት የሚመጡ የውጭ ሀገር ቱሪስቶች አሉ። እነዚህ የውጭ ሀገር ቱሪስቶች ደግሞ ዶላር ይዘው ነው የሚመጡት። ይሄ የምንዛሬን በማሳደግ፣ የምንዛሬን ገቢ በማድረግ በኩል ለሀገር የሚኖረው አስተዋጽኦ አንድምታው በጣም ሰፊ ነው። ከዚህ ባሻገር image building፣ የገጽታ የሀገር ገጽታ ግንባታ በመቀየር ደረጃ ያለው አስተዋጽኦ በጣም ልዩ ነው። ይህ ብቻ አይደለም። ይህ በዚህ እያደገ ሲሄድ የገና የትንሣኤ ከአኃት አብያተ ክርስቲያናት ጋር በጥምረት ይሰራል። ከግብፅ፣ ከአርመን፣ ከሶሪያ፣ ከህንድ ከነዚህ አብያተ ክርስቲያናት፣ ከሰንበት ትምህርት ቤቶች፣ ከማህበራት ጋር በጥምረት በመስራት ቤተ ክርስቲያን አንድነትንም በማጠናከር የሀገር አንድነትንም በማጠናከር የሚኖረው ሚና እጅግ በጣም የጎላ ነው ማለት ነው። ስለዚህ ይህ ዘመን ተዋህዶ ለሀገርም ለቤተ ክርስቲያንም የሚኖረው አስተዋጽኦ ግዙፍና ጉልህ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም 60ና 70 ሚሊዮን ኦርቶዶክሳውያን ይዛ እስከዚህ እስከ ዛሬ ድረስ መቆየት አልነበረባትም። አሁን ግን ትናንት ለምን ተኛን ሳይሆን አሁን ከነቃነ በኋላ በትብብር ብንቆም ለቤተ ክርስቲያናችንም ለሀገራችንም በኢኮኖሚም ደረጃ፣ በገጽታ ግንባታም ደረጃ፣ በማስተዋወቅም ደረጃ የሚኖረው ሚና እጅግ በጣም የጎላ ነው። ከዚህ ተነስተን እኛ ስራዎችን በመከፋፈል ነው እየሰራን ያለ ነው። ጠዋት 2 ሰዓት ይጀምራል የ10ሩ ቀኑ መርሃ ግብር፣ ምሽት 1 ሰዓት ላይ ይዘጋል። ጠዋት ላይ እስከ ምሽት ላይ የሚኖረው መርሃ ግብር ጎብኚዎች ይመጣሉ፣ አቀባበል ይደረግላቸዋል፣ የሚፈልጉትን ነገር ይገዛሉ። ምሽት ላይ ደግሞ ከ10 ሰዓት ጀምሮ፣ ምሽት 10 ሰዓት ላይ ጀምሮ ደግሞ የዝማሬ መርሃ ግብር አለ ማለት ነው። የዝማሬና የጉባኤ መርሃ ግብር አለ። ኦርቶዶክሳውያን መሳሪያ ተጫዋቾች በሙሉ ይገኛሉ። በዋሽንት፣ በከበሮ፣ በጽናጽል፣ በመቋሚያ፣ በነጋሪት፣ በመለከት በመታጀብ አገልግሎቱ የሚካሄድ ይሆናል። በዚህ እግዚአብሔር፣ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ሰማዕታት የሚመሰገኑበት የሚወደሱበት ይሆናል። እኛም ከነፍሳችን ጋር የምንገናኝበት ይሆናል። ወዲህ እየሸመትን ለስጋችን፣ ወዲያ ደግሞ ለነፍሳችን ዋጋ የምናገኝበት እና ገበያ የምናገኝበት፣ ገበያ የምንወጣበት፣ ከገበያ የምንመለስበት ይሆናል ማለት ነው። የምሽቱ መርሃ ግብር፣ የዚህ የዝማሬው መርሃ ግብር የምታውቋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ ዘማሪያን፣ ቢያንስ እስካሁን ድረስ የመዘገብነው እዚህ መርሃ ግብር ላይ የሚሳተፉ ከ30 በላይ ዘማሪያን በየቀኑ የሚሳተፉ ይሆናሉ ማለት ነው። በቀን አራት አምስት ዘማሪያን፣ በአጠቃላይ በድምሩ አንድ ዘማሪ 2 ቀን ይደግማል። በ10ሩ ቀን 30 ዘማሪያን የሚሳተፉ ይሆናል ማለት ነው። ከዛ ባሻገር የኪነ ጥበብ መርሃ ግብሮችም አብረው በዚህ መርሃ ግብር ላይ የሚቀርብ ይሆናል። ስለዚህ መቅረት ወይም መዘግየት በጣም የሚያስቆጭ ነው የሚሆነው ማለት ነው። በአካል መምጣት ለማትችሉ ደግሞ በውጭ ሀገር ላላችሁ በቀጥታ ስርጭት የምትከታተሉ ይሆናል። ሀገር ውስጥ ያላችሁ ግን ይሄ በፍጹም ሊያመልጣችሁ አይገባም። የመክፈቻው መርሃ ግብር በሐምሌ 12 ነው የሚሆነው። መዝጊያው መርሃ ግብር ደግሞ ሐምሌ 21 ነው የሚሆነው። እሱም በታላቅ ስነ ስርዓት የሚከፈትና የሚዘጋ ይሆናል። ብፁዓን አበው ሊቃነ ጳጳሳት የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የመምሪያ ኃላፊዎች፣ ሀገረ ስብከቱ ማህበራት፣ ሰንበት ትምህርት ቤቶች፣ መምህራን ወንጌል፣ ዘማሪያን፣ አርቲስቶች፣ የሚዲያ ባለሙያዎች በተገኙበት በድምቀት የሚከፈት ይሆናል ማለት ነው። ከዚህ በመነሳት ስራዎችን ተከፋፍለን ነው እየሰራን ያለ ነው። በዚህም ማርኮናል ቦታ ኪራይ እና ነጋዴዎችን ድልድል የሚሰራ ይሆናል። ነጋዴ ምዝገባ፣ የ decor ስራዎችን፣ የ sound system ኦችን እንደገና ደግሞ ከክፍያ ጋር በተያያዙ የሚሰራ ይሆናል። ደብዳቤ ገቢና ወጪ የሚያስፈልጉትን የሚሰራ ነው የሚሆነው። የሂሳብ ስራና ሪፖርት የሚሰራ ነው የሚሆነው። ለምን ከሚገኘው ትርፍ ከተገኘ ነው። አምና 4.5 ሚሊዮን ብር ነው ኪሳራ የገጠመው። ዘንድሮም በዚህ መልኩ የተሰባሰብነው። አሁን አምና ሎዛ ኢቨንት አልነበረበትም። እዚህ የተሰባሰብነውም የአምናውን 4.5 ኪሳራ ለመክፈል እንደገና ደግሞ በአንድነት መቆም የሚኖረውን ትርጉም ለማሳየት አሻራ ለማኖርም ጭምር ነው። በዚህ አማካኝነት ይሄ እነዚህ ሪፖርቶች የሚሰራ ይሆናል። የቲቪ፣ የሬዲዮ እና የበራሪ ወረቀት የድንኳን ማስታወቂያዎችን የሚሰራ ይሆናል። አጠቃላይ መስተንግዶና ሂሳብ መቀበሎችን የሚሰራው የማርኮናል ይሆናል ማለት ነው። በሎዛ በኩል የሚሰራው ዘማሪያንን መመደብ፣ መቀበል፣ መሸኘት፣ መሳሪያ ተጫዋቾችን መመደብ፣ መቀበል፣ መሸኘት፣ የመክፈቻና የመዝጊያ ጋዜጣዊ መግለጫዎችን እንደዛሬው ማዘጋጀት፣ ማስተባበር፣ የ social media ማስታወቂያዎችን የማስተባበር፣ የምሽት ዝማሬ መርሃ ግብሮችን መምራት፣ ከቲክቶከሮች ጋር ያለውን support ማድረግ፣ በዋናነት ቲክቶክን manage የሚያደርጉት በግራ በቀኝ በኩል ያሉት ወንድሜ ኢንጂነር ቴዎድሮስ አብርሃም እና ወንድሜ ብሩክ ኦዳ ናቸው። እነሱን assist ማድረግ፣ ማገዝ፣ የአገልጋዮችን ፖስተር በየቀኑ የሚኖረውን ማዘጋጀት፣ ለ social media ዎች ማቀበል፣ የኤክስፖ መክፈቻ መዝጊያ መርሃ ግብራትን መምራትና ማስተባበር፣ ለ registration የሚደውሉ ነጋዴዎችን፣ ጎብኚዎችን መረጃ መስጠት፣ እንዲሳተፉ የማግባባት የማሳመን ስራ መስራት፣ መረጃዎችን የማቃበል ማለት ነው። 10ኛ አገልጋዮችን የሚያስፈልጋቸውን ነገር እንዲሸፈን የማስፈጸም ስራ ይሰራል ማለት ነው። በአጠቃላይ ሎዛ ኢቨንት ይህንን ኃላፊነት ወስዶ በዚህ መጠን ይሰራል። ማርኮናልም በዚህ መጠን ይሰራል። ጠቅላይ ቤተ ክህነትና ሀገረ ስብከት ደግሞ የበላይ ጠባቂ ሆኖ ከእግዚአብሔር በታች ከፊታችን እየቀደመ ነገሮችን ያከናውልናል ማለት ነው። በዚሁ አባታችን መላከ ሕይወት ቆሞስ አባ ወልደ ኢየሱስ በብዙ ነገሮች ያገዙን መርሃ ግብሩ ሲያልቅ የምንናገረው ይሆናል። ከዚህ ከቅድመ መርሃ ግብሩ ከጋዜጣዊ መግለጫ በፊትም በብዙ ነገሮች ያገዙን አሁንም ደግሞ እያገዙን ያሉ አባታችን ናቸው። እስከ መጨረሻው ከኛ ጋር ይሆናሉ። ከበርካታ ሊቃነ ጳጳሳትም ዛሬ ሊገኙ ነበር። በአስቸኳይ ድንገተኛ መርሃ ግብር ነው ያልተገኙት። ኋላ ላይ አባታችን የሚገኙ ይሆናል። በዚሁ አጋጣሚ ጠቅላይ ቤተ ክህነትም የአዲስ አበባ ሀገረ ስብከትንም አባ ወልደ ኢየሱስንም የምናመሰግን ይሆናል። እጅግ አድርጌ አመሰግናለሁ።
እንግዲህ ዘመን ተዋህዶ ኤክስፖን በተመለከተ የቀረቡት ማብራሪያዎች በእጅጉ በቂ ናቸው ብለን እናምናለን። እንግዲህ እንደ social media ተጠቃሚና እዛ እንዳለ እንደ አንድ አካል የሚሰሙን ብዙ ነገሮች ነበሩ። ሰውን በዓላት በደረሱ ቁጥር እንዲህ ቦታ አትሂድ ብለን ዓለማዊ ቦታዎች ላይ እግሩ እንዳይረግጥ፣ ምክንያቱም መንፈሳዊ በዓላት የቤተ ክርስቲያን ናቸውና ቅድስት ቤተ ክርስቲያናችን በምትፈቅደው ሕግና ስርዓት መከበር አለባቸው አለበት የሚለውን ብዙ ጊዜ ስንቃወም ለምን በዘፈንና በጭፈራ ሃይማኖታዊ በዓላቶቻችን ይከበራሉ የሚለውን ስናነሳ ቆይተናል። ሰውም በደፈናው ነው እንጂ የምንከለክለው አትሂድ ብለን ስንል ደግሞ እዚህ ቦታ ሂድ የምንልበት ደግሞ ቦታና ሁኔታ አልነበረም። ስለዚህ ያንን ለመቅረፍ ከዚህ ቀደም በማርኮናል Event Organizer መሪነት በገና ተዋህዶ ኤክስፖ ትልልቅ ስራዎች የተሰሩ የነበረበት ሁኔታ ነበር። ነገር ግን በጥቂት ልዩነቶች ከሰላምና ጸጥታ አንጻር መርሃ ግብሩ ያልተካሄደበት ሁኔታ ነበር። ነገር ግን ያኛው ኤክስፖ አይሆንም ከተባለበት ጊዜ አንስቶ እስከ ትላንትና ማለትም ሐምሌ 5 ምሽት 11 ሰዓት ድረስ ስራዎች ሲሰሩ ቆይተው እግዚአብሔር አምላካችን መልካም ፈቃዱ ሆኖ ምንም እንኳን በአጭር ቀናት ውስጥ ቢሆንም ዘመን ተዋህዶ ኤክስፖ በመተዋወቅ ከሐምሌ 12 ጀምሮ ሐምሌ 21 እንዲያበቃ የሚሆንበት መርሃ ግብር ተሰናድቷል። እንግዲህ የክርስቲያን ስኬቱ የሚጀምረው ከመውደቅ ነው። ምክንያቱም ከመውደቅ በኋላ መነሳት አለ ብለን ስለምናምን ዋናው ነገር መጀመር ስለሆነ በየትኛውም ጊዜ እንግዲህ ወርሃ ክረምት የአዲስ ዓመትን መምጣት የምናበስርበት ስለሚሆን እንግዲህ በቤተ ክርስቲያናችን አቆጣጠር ከሰኔ 25 በኋላ ያለው የክረምት ወቅት ነውና ከዚህ በኋላ ያለው ጊዜ አዲስ ዘመን የሚበሰርበት ስለሆነ ለመጀመር የግድ የግድ መጣር ስለሚጠበቅ ከሐምሌ 12 ጀምሮ መርሃ ግብሩ ይደረጋል። ስለዚህ በተቀሩት በጣም ጥቂት ቀናት ከ6 ቀን ያነሰ ጊዜ ነው ያለን። በእነኚህ ቀናት ሁሉ በርካታ ሚዲያዎች ይሄ የመንፈሳዊነትም ጥያቄ ስለሆነ እንደ አንድ ስራ መስክ ብቻ ሳይሆን እንደ ቤተክርስቲያን ልጅም እዚህ ላይ ያላችሁን ትብብርና ቀናይነት በታላቅ ፍቅር እንድታሳዩ እንጠይቃለን። መጪው ጊዜያት ላይ በሙሉ ለህብረተሰቡ፣ ለምዕመናኑ ይህ መልእክት እንዲደርስ ስለሚያስፈልግ ርብርባችሁ እንዳይለይ እንላለን። እንደ ምስጋና በተለይ እንግዲህ የዘመን ተዋህዶ ኤክስፖ ወይም ደግሞ የተዋህዶ ኤክስፖን ሙሉ ጽንሰ ሀሳብ በፍቅር በመረዳት አንዳንዴም ቀረብ ብላችሁ በመጠየቅ ጭምር ያላሰለሰ ጥረትን ላሳያችሁ ላደረጋችሁ የመንግስት አካላት፣ የአዲስ አበባ ሰላምና ጸጥታ ቢሮ እንደዚሁም ደግሞ የከንቲባ ጽሕፈት ቤት በአጠቃላይ በጣም ስለ ቅንነታችሁ እያመሰገንን ኤክስፖ ተጀምሮ እስኪጠናቀቅ ድረስ አሁንም ድጋፋችሁ እንዳይለየን ለማለት እንወዳለን። የተሰጠውን አደራም ቤተክርስቲያናዊም ሀገራዊም አደራ በጋራ መወጣት እንድንችል አደራችሁን ለማለት እንወዳለን። እያመሰገንን ማለት ነው። እንግዲህ በቤተክርስቲያናችንም ይህ መርሃ ግብር እንዲሳካ በብፁዓን አባቶች ጭምር በጉዳዩ ቀጥተኛ በሆነ መንገድ የሚመለከታቸው የማይመለከታቸውም በእውነት ትልቅ ቅናት አሳይተዋል ለዚህ ጉዳይ። ለዚሁም እናመሰግናለን። እስከ ፍጻሜው ድረስ እንደዛው ትብብራችሁ እንዳይለይ ነው። በማህበራዊ ሚዲያ በ online shopping የምትሰሩ በየጊዜው የምናውቃችሁ የምታውቁን ሰዎች አላችሁ። ለእናንተም ምቹ እድሎች ስላሉ በሚቀመጡት የማርኮናል Event Organizer እና የሎዛ Event በኩል በስልክ ቁጥሮቹ በኩል ሁላችሁም የተለያዩ ተሳትፎችን ማድረግ እንደምትችሉ እናሳስባለን። እንግዲህ ተዋህዶ ኤክስፖ እንዲህ ይጀመራል እንጂ በጣም በርካታ ነገሮችን በተከታይ ይዞ እንደሚመጣ እናምናለን። እንደ ሚዲያ አካልነትም ይህን ሀሳብ ስንደግፍና ስንተባበር በፍጹም ታናሽነት በቅንነትና ቤተክርስቲያንን በመውደድ እንደሆነ እንዲታወቅ እንፈልጋለን። እግዚአብሔር ይስጥልን። በሰላም ጀምረን በሰላም እንድንፈጽም የድንግል ማርያም ልጅ አምላከ ቅዱሳን መልካም ፈቃዱ ይሆንልን።
እግዚአብሔር ክብረት ይስጥልኝ ለሁላችሁም ላሰባችሁም። ይህ መርሃ ግብር ከመጀመሩ በፊት መቼስ ያልነበረ ነው። አንድ መርሃ ግብር ደግሞ ተጀምሮ እስኪያልቅ ድረስ የራሱ ሂደት አለው። በዚህ ሂደት ውስጥ ሊኖር የሚችለው ውጣ ውረድ ሁላችሁም በውስጡ ያለፋችሁ ስለሆነ ለእናንተ መንገር አያስፈልግም። ዘመን ተዋህዶ ኤክስፖ የሚለው ቃል በጣም መሳጭ ነው የሆነው ለእኔ። ትንሽ ወደኋላ ላንደርድራችሁ። 1928 ዓመተ ምህረት ላይ የኔ አባት ከድቁና ወደ አርበኝነት የዞረበት ዘመን ነበረ። ከዛን ጊዜ ጀምሮ እሱ በሕይወት ተርፎ እኛን አኑሮናል። ይህ ሃይማኖት ከውስጤ ሊወጣ የማይችል ሃይማኖት ነው። ከሀገር ፍቅር ጋር ከአባት እናት ፍቅር ጋር የማያይዘው ጥልቅ የሆነ ፍቅር ያሳደረብኝ ሃይማኖት ነው። ያው ከወላጅ ጀምሮ ማለት ነው። ከዛም ወዲህ ሁላችንም ሙቀት እና ብርድ ብዙ ሳያስደነግጠን በኢትዮጵያዊነትና በዚሁ በምወደው ሃይማኖት ውስጥ ነው የኖርኩት። በመታደል ደግሞ እንደነ ወንድሜ ልጄ ልበለው የማርያም ያሉ ትሁታን በሕይወቴ ውስጥ ስለገቡ ከነሱ ጋር የአቅሜን ያህል ለማገልገል ነው የቻልኩትን ያህል የምታትረው። ነገር ግን ግርማ ሞገሷን ጠብቆ የኢትዮጵያን ኦርቶዶክስ ቤተክርስቲያን ለማገልገል እችላለሁ ብዬ አላስብም፣ በተጠራሁበት ቦታ ከመምጣት በስተቀር። ዘመን ተዋህዶ ኤክስፖ ላይ አዲስ ያየሁት ነገር ይቺ ዘመን የምትባለዋን ቃል ነው። ኢትዮጵያን ኦርቶዶክስ ጥንታዊት ነች፣ አሰባሳቢ ነች፣ የድሆች መሰባሰቢያ ነች። በጦርነትም ጊዜ ድሆች የትም መጠለያ ቢያጡ እንደነ ምስካየ ኅዙናን ያሉ ሕዝቦች ያለቁባቸው የ6 ኪሎ አካባቢ የቤተ ክርስቲያኖች ብዙ የሚባልላት የታሪክ ሃይማኖት ነች።
ስለዚህ ዛሬ ስንመጣ ዘመን የሚለው ቃል ያው እንግዲህ ዝማኔን ማምጣቱ ስለማይቀር በዚህ ሁኔታ ላይ ቆሜ እኔ ከእናንተ ጋር ይህንን ቃል፣ ይህንን ሀረግ፣ ይህንን concept መካፈል መቻሌ በጣም ያስደስተኛል። ምክንያቱ ምንድን ነው? ከጊዜ ጋር መሄድ መሮጥ ያስፈልጋል። Event organization ኖች ተመስርተው ከዝማኔ ጋር መሮጣችን ካልቀረ የኢትዮጵያ ኦርቶዶክስም ልክ እንደ ዘመኑ ወግ ያስፈልጋታልና ከማንም የቀደመች በመሆኗ የሚካሄድ ነገር በሙሉ በእሷም በኩል ማለፍ ስላለበት ይህ ነገር መጀመሩ በጣም አስደስቶኛል። እኔ ከዚህ ወዲያ መጨመር የምችለው አንድም ቃል አይኖርም። ከኔ ቀድም የተነጋገሩት በሙሉ ሁሉም ጨርሰውታል። የመጀመሪያ ቀን ሐምሌ 12 ነው። ማለቂያ ሐምሌ 21 ነው። በእነዚህ ጊዜያት ሁሉ እባካችሁ ሁላችሁም ኑና ተሳተፉ። እባካችሁ የመጀመሪያ የሆነ event ስለሆነ ተካፈሉ። ለወደፊቱም ደግሞ ደንበኛ ሁኑና ሃይማኖቷንም እያገለገላችሁ እናንተም በዛው በሃይማኖት ውስጥ እየተጠቀማችሁ እንድንኖር አደራ ላለሁ። አመሰግናለሁ።
አባቶች ቀጥሎ መናገር ምንም ትርጉም ላይኖረው ይችላል። ምክንያቱም ብዙውን ገልጸውታል። እኔ ብዙ የምገልጸው ነገር አይኖረኝም። ነገር ግን እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደ አንድ ግለሰብ ያለኝን በአድባራት፣ በተለያዩ ክፍለ ሀገር ባሉ ገዳማት ተዟዙሬ እንደው የአቅሜን እንዳገለግል እንድገለገል ምክንያት የሆነኝን የሎዛ ኦርቶዶክሳዊ ኩነቶች አዘጋጅ የሆነውን የማርያም ወርቅን በዚህ አጋጣሚ ማመስገን እወዳለሁ። ሌላው እንግዲህ በሎዛና በማርኮን የተዘጋጀው ይህ ዘመነ ተዋሕዶ ኤክስፖ ላይ ማለት የምፈልገው ምንድን ነው? ከዚህ ቀደም በተለያዩ ሁኔታዎች መንግስት ከሀገር ውጭ ያሉ ወንድም እህቶች፣ እናት አባቶችን ጥሪ ሲያደርግ እንደምትገቡት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ኤክስፖ ስላዘጋጀች ይሄ ደግሞ በምክንያት ለመዳናችሁ ቦታ የተመቻቸ ይሆናልና ከአገር ውጭ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ባካችሁ እንደተለመደው ለዚህ ትልቅ ትልቅ ግብአት ላለው እንቅስቃሴ እንድትመጡልን ጥሪያችንን ማስተላለፍ እንወዳለን። ሌላው በተለያየ የኦርቶዶክሳዊ አገልግሎት ላይ እየተሳተፋችሁ ያላችሁ፣ በሀገር ውስጥም በውጭም ያላችሁ የነጋዴው ማህበረሰብ በዚህ ኤክስፖ ላይ እንድትሳተፉ አሁንም ጥሪያችንን ማድረግ እንወዳለን። ሌላው በእኛ ሙያ ላይ ያላችሁ፣ በኪነ ጥበቡ ሙያ ላይ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን የሆናችሁ አርቲስቶች 10ሩንም ቀን ብትችሉ ብትችሉ፣ ባትችሉ ደግሞ የተመቻችሁን ጊዜ በኤክስፖ በመገኘት እንድትገለገሉ ወይም እንድታገለግሉ ጥሪያችንን ማስተላለፍ እንወዳለን። የእናንተ መምጣት በአንድም በሁለትም ለምዕመኑ መገኘት ምክንያት ይሆናልና በተለያዩ አድባራት፣ ገዳማት ስትንቀሳቀሱ የነበራችሁ አርቲስቶች please እንደው እዚህ በ10 ቀን መርሃ ግብሩ ላይ እንድትገኙልን ጥሪያችንን ማስተላለፍ እንወዳለን። ይህ ኤክስፖ በአይነቱ ለየት ያለ ሰፋ ያለ መርሃ ግብሮችን የያዘ ስለሆነ የግብይቱም የመንፈሳዊ አገልግሎቱም እዛ ላይ ስለሚገኝ እየመጣችሁ እንድትገለገሉ እንወዳለን። ቅድም ኢንጂነር ብሩኬ እንደተናገረው ነው፣ በተለያዩ በዓላት የኛ ሃይማኖታዊ በዓላት በሆኑ ጉዳዮች ላይ የምናያቸው የጭፈራና የተለያዩ ጉዳዮች
ተዉ አይሆንም ለማለት እዚህ ቦታ ሂዱ ብሎ ስለማንጠቁም ስለነበረ፣ አሁን ግን ምክንያት ማረፊያ ቦታ ስለተዘጋጀ እባካችሁ እንድትመጡልን ጥሪያችንን ማስተላለፍ እንወዳለን። በተለይ በተለይ በእኛ ሙያ ላይ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴትም ወንዶችም የኪነ ጥበብ ሰዎች ተገኙልን ብለን በድጋሚ አጽንኦት ሰጥታችሁ እንድታስቡት መጠቆም እወዳለሁኝ። እዚህ ጋር ያላችሁ የሚዲያ አካላት ከዚህ ቀደምም ብዙ ቦታ ላይ እንድታገለግሉ እየሆናችሁ ነው። እግዚአብሔር እድሜያችሁን ያርዝምልን ማለት እንወዳለን። በተለይ በተለይ ደግሞ ቲዩበሮችና እዚህ የምትገኙ ቲዩበሮችና ቲክቶከሮች ሌሎች ይጠቀሙበት ከነበረው በተለየ ሁኔታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ እየሆናችሁ ያላችሁ ናችሁ እና ማክበር ማመስገን ስለምወድ ነው። እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው ስለመጣህ። የተነሱ ጥያቄ ዋና ዋና ጥያቄዎች አሉ። በእርግጠኝነት የአንተ ጥያቄዎች ሲመለሱ የሌሎቹን መመለስ እንደሚቻል ይሰማናል። ሌሎች ሚዲያዎችን ለምን አልመጡም? ባላችሁ ቀረቤታ እስካሁን ድረስ ያያቸው የሉም። ለእናንተ እንዳደረስነው ሁሉ ለሌሎቹ ሚዲያዎች አድርሰናል። ባላባቸው የስራ መጨናነቅ ሊሆን ይችላል፣ ወይም ደግሞ በራሳቸው መንገድ እስካሁን ድረስ የምታዩት መንፈሳዊያን ያሉት ሚዲያው ላይ ያሉት አካላቶች ናቸው more የመጡ። እስከ ትላንትና ድረስ confirmation ሰጥተውናል። ግን የመጡልን ደግሞ እንደምታዩቸው ነው። ግን ለሁሉም በሚገባው ልክ ደብዳቤ አድርሰንላቸዋል፣ ጥሪም አከናውነናል። ከዛ ባሻገር ግን ባለፈውም የነበረው የገና ተዋሕዶ ኤክስፖ ላይ በጠራናቸው ሰዓት ሲመጡ የነበሩ ሰዎች ስለሆኑ ቀደም አድርገንም ለእነሱ ምስጋናም እንዲሆንም ጭምር ነው ሎጓቸውንም አስቀምጠን ያለ ነው። ምክንያቱም በ credit እስካሁንም ድረስ ክፍያም ሳይከፈላቸው በ credit ማስታወቂያም እየለቀቁልን ስላሉ ለማመስገንና ከዚህ ፕሮጀክት ጎን ናቸው የሚለውንም ነገር ለማሳሰብ ያክል ነው ሚዲያዎቹን ያስቀመጥነው። በተጨማሪም ይሄንን እንዲዘግቡልን ጠርተናቸዋል። በተለያየ ምክንያት ላይገኙ ይችላሉ። ይህንን ነው ያለን መረጃ እስካሁን ድረስ። ሌላው የጸጥታ አካላትን በተመለከተ የተጠየቀ ጥያቄ አለ። ልዩነቶችን ምንድን ናቸው ችግሮቹ ለሚለው በቀጥታ ሄደን ከዛ በኋላ ፍቃድን በጠየቅንበት ሰዓት ምንድን ነው ችግሩ፣ ለምንድን ነው የተከለከለው፣ ፍቃድስ የማይሰጥበት ምክንያት ምንድን ነው የሚል በስነ ስርዓት ከጸጥታ አካላቶች ጋር ተነጋግረናል። ለረጅም ሰዓት ስለሆነ ተይዞ የነበረው የፍቃዱ ጉዳይ የነበረው ወቅታዊ የነበረው የሃይማኖት ውጥረትን በተመለከተና ይሄኛውን ጉዳይ ደግሞ የግዴታ ከበላይ ከካቢኔ አካላቶች ጋር ተነጋግሮ ለመወሰን ጊዜ ያስፈልገናል፣ ጊዜ ሊሰጡን ይገባል በሚለው ያው event ደግሞ ጊዜ በተሰጠው ቁጥር fail የማድረጉ አጋጣሚ እየሰፋ ስለሚመጣ በዛ ምክንያት ነበረ ድጋሜ በዛ ሰዓት ላይ እስከ የጥቅምትንም አሜን የጥርንም አንድ ላይ አድርገን የጥምቀትን ለማከናወንም ጥያቄ አቅርበን ነበር። ግን ውይይቱ ስላልተፈታ background ላይ ያሉት ነገር መጠናት አለበት። ወቅቱና ይሄኛው event መምጣቱ በተለይም ደግሞ ጃልሜዳ ለ security በጣም የማይመች ቦታ ከመሆኑም አንጻር ያቀረቡትን ጉዳይ በተመለከተ በደንብ ተወያይተን እኛም ጉዳዩ ላይ አምነንበት እሺ ለጊዜው ያለውን ነገር እኛም ለማስተካከል እንሞክር፣ ከቦታም አኳያ ችግሮች ካሉ ለ security የሚመች ቦታ እንቀይርና ከዛ ከእናንተ ጋር ተመልሰን እንመጣልናል። በቀጣይ የአዲስ አበባ ሀገረ ስብከት የሚያዝያ ወር አካባቢ ሚያዝያ 11 አካባቢ ደብዳቤ ጻፈልን። ለአዲስ አበባ ከንቲባ ጽሕፈት ቤት ሰላምና ጸጥታ በቀጥታ ይዘን ሄድን ደብዳቤውን። ኤግዚቢሽን ማዕከል መሆኑን ገና መጀመሪያ ስንነግራቸው ኤግዚቢሽን ማዕከል የገበያ ልማት ድርጅቱ የተቋቋመው ዋናው ዓላማው ኤግዚቢሽንና ባዛሮችን ለማከናወን ስለሆነ ሃይማኖታዊ እንዲሁም ደግሞ ዓለማዊ ማንኛውም ነገሮች ማከናወን ስለሚችል በልዩነት ፍቃድ የሚያስፈልገው አይደለም። ኤግዚቢሽን ማዕከል በራሱ communicate ማድረግ የሚችለው እንደሆነ ስለነገሩን ከኤግዚቢሽን marketing ዳይሬክተር ጋር ተነጋግረን የቂርቆስ ክፍለ ከተማ ፖሊስ መምሪያም ጉዳዩ ላይ ገብቶ የተለየ ልዩ ፍቃድ ስለማያስፈልገው በኤግዚቢሽን ማዕከል ስር ለሚደረጉት ነገሮች ኃላፊነቱን የሚወስደው ኤግዚቢሽን ማዕከል ነው በሚል ከእነሱ ጋር ተነጋግረን ስለሆነ በዚህ መልኩ ነው አሁን የተነጋገርነው። ልዩ ፍቃድ የሚባል ደብዳቤም ደግሞ ለኤግዚቢሽን ማዕከል አይሰጥም። ኤግዚቢሽን ማዕከል ላይ ለሚከናወነው ነገር ጠቅላላ ኤግዚቢሽን ማዕከል ኃላፊነቱን ስለሚወስድ ማለት ነው። በዛ ደረጃ አንደኛ ቦታው ከ secured ከመሆንም አንጻር፣ ሁለተኛ government ን direct ከመጠቀምም አንጻር እዛ ቦታ ላይ ማከናወናችሁ የተሻለ ነው የሚል ጥቁምታ ስለሰጡን በዛው መልኩ ሄደናል። ፍቃዱን በእንደዚህ አይነት መልኩ ነው የተጠናቀቀው።
መግቢያ ትኬትን በተመለከተ ያው የገቢዎችን ትኬት ነው የምንጠቀመው። ገቢዎች ላይ ፍቃድ process እያደረግን ነው። ፍቃዳችንን attached እንዳደረግን የተከታታይነት ቁጥር ያላቸው ከዚህ በፊትም event ኦች ሲከናወኑ፣ ኮንሰርቶችም ሲከናወኑ ሊሆን ይችላል፣ የተለያዩ ባዛሮች ሲከናወኑ ቴሌብር ከሌለባቸው የቫት ደረሰኝ በሚመልኩ ተከታታይነት ቁጥር ያላቸው ህጋዊ ደረሰኝ እየተቆረጠ በር ላይ በ cash እየተሰበሰበ የሚገባበት መንገድ ነው ያለው። ወደፊት ደግሞ በቴሌብር እና በሌሎችም communicate የምናደርግ ይሆናል። ነሐሴ ላይ ለምን አልሆነም ለሚለው ነሐሴ የኤግዚቢሽን ማዕከል ነሐሴ 5 ነው ዝግጅቱን የሚጀምረው። ከዛ በኋላ በ6 እና በ7 ነው የሚጀመረው የአዲስ ዓመቱ ኤክስፖ ማለት ነው። ስለዚህ ከኛ ጋር በጣም ነው clash የሚያደርገው። መጀመሪያም የጠየቅነው ያንን ጊዜ የነበረው 16ቱን ጾም፣ በ16ቱ ጾም ላይ ደግሞ እኛ ባዛር እናድርግ ብለን ብናስብ የእኛ target audience ኣችን 70% በላይ የሚሆነው ኦርቶዶክሳዊ ነው። በዛ ጊዜ ደግሞ ሁሉም ወደ ገዳማትና አድባራት የሚሄድበት፣ ለጸሎት ራሱን ወደ ሱባኤ የሚወስድበት ጊዜ ስለሆነ በዛ ጊዜ ላይ ማድረጉ effective አይሆንም። ከዛ አንጻር ሐምሌ ላይ ብናደርገውና በቀስታ በሂደት እያላመድን ሰውም እየለመደው ሲመጣ በሆነ ጊዜ የራሳችን ቦታ ላይ የምናከናውንባቸው ነገሮች ይኖራሉ ከሚለው ሐምሌን መርጠናል ማለት ነው። ከሌሎቹ ኤግዚቢሽኖች ታሪካዊ ዳራው ምን ይመስላል፣ ልዩነቱ ምንድን ነው የሚለውን ለሶስቱም በዓላቶች ያስቀመጥናቸው ጉዳዮች አሉ። ለአዲስ ዓመት ዘመን ተዋሕዶ ኤክስፖ ስንል ዘመን የሚባለውን ነገር፣ አዲስ ዓመት የሚባለውን calendar ም ቆጥራ ያስረከበችው ቤተክርስቲያን ናትና ከቤተ ክርስቲያን ሊቃውንት አባቶች ጋር ተመካክረን calendar ኡ ምን ይመስላል፣ ምንድን ነው ስንክሳሩ፣ ምንድን ነው የሚመስለው የሚለውን ነገር አባቶች ለሚመጣው ትውልድ እንዲያስረዱልን፣ ፊደላትን በተመለከተ በቀጣይ አዲስ ዓመት ነውና አዳዲስ ልጆች፣ አዳዲስ ትውልዶች ወደ ትምህርት ቤት ገብተው ፊደላትን ይቆጥራሉ። ከአንዳንድ misunderstanding ኦች የተወሰኑ ፊደላቶች ይቀነሱ የሚል ከሆነ ጊዜ በፊት ራሱ የነበሩ ጉዳዮች ነበሩና ይሄን ደግሞ ካለማወቅ ስለሆነ እያንዳንዱ ፊደላቶች ትርጉማቸው ምን ይመስላል የሚለውን ሊቃውንት ቤተክርስቲያናት ያሉ አባቶች መጥተው እንዲያስረዱልን እንፈልጋለን። ከዚህ አንጻር እነዚህን calendar አቆጣጠር ፊደላቶቹ ምንድናቸው የሚመስሉት የሚለውን ለማየት መምጣታቸው አይቀርም። ከዛ ውጪ ሐመረ ብርሃን የብራና ዝግጅቶች በተቻለ መጠን በተወሰነች ካሬ ቦታ ላይ የተወሰኑ ነገሮቻቸውን ለማሳየት ይሞክራሉ። እንዲህ እንዲህ አይነት የብራና ዝግጅቶችና መጎብኘት የሚችሉ ነገሮችን ለማስፋትም እንደዚሁ ጥረት እናደርጋለን። ልዩነቱ ይሄ ነው ብለን እናምናለን። ኪሳራን በተመለከተ ከመንግስት ጋር ምንም የተደረገ deal የለም። ምክንያቱም የራሱ አሰራር አለው። ይሄን ኪስረናል፣ ይሄን ነገር አድርጉልን ብለን የምንገባበት ነገር የለም። በዋናነት አሁን እኛ ኪሳራችንን መመለስ የምንችለው ሰርተን ነው ብለን ስለምናምን አሁን ላይ ስራውም ላይ ነው focus አድርገን እየሰራን ያለ ነው። ከሎዛ ኢቨንትም ጋር፣ ከቲክቶከሮችም ጋር፣ ከጠቅላይ ቤተ ክህነትም፣ ከአዲስ አበባ ሀገረ ስብከትም ጋር ስራውን በመስራት እስካሁን ድረስ ወደ ገበያው ገብተው አብረናችሁ እንስራ፣ ከዚህ በፊት የነበረውን ክፍያን በተመለከተ returning የሚያስፈልጋችሁ ሰዎች አሉ፣ cash መመለስ ያለበት አለ። ስለዚህ ሁላችንም በጋራ ከቆምን በእርግጠኝነት የነበሩትን ሰዎች መካስ እንችላለን። ቤተክርስቲያኗንም ስም ማስጠበቅ ይቻላል። ኦርቶዶክሳዊነትን ማለምለም ይቻላል ብዬ አስባለሁ። በጎደለ እነ ቴዲ ይጨምራሉ። አመሰግናለሁ።
እሺ፣ ወንድማችን ቴዎድሮስን በድጋሚ እኔም አመሰግናለሁ። ምናልባት በቀጥታ የጸጥታ አካላትንና የሚመለከታቸውን የከንቲባ ጽሕፈት ቤት ቢሮ አካላት ለምን የተለየ ምስጋና ቀረበ የሚለው ቤተክርስቲያናችንና ልጆቿ ንፉግ አይደለንም። ሲጣመም ለምን ሲሰራ ደግሞ ትንሽም ቀናነት ካለው እግዚአብሔር ይስጥልኝ ብሎ ማክበር በእጅጉ ተገቢ ስለሆነ ይህም የቤተ ክርስቲያናችን የኖረችበት ባህሏ ነው። ስለዚህ በተደረገው ቅንነት በሙሉ ማመስገኑ ተገቢ ነው ብለን ስላመንን ነው። ቅድም ወንድማችን ኤፍሬም በደንብ አድርጎ ሂደቱን ጠቅሶታል። በቅንነት እንኳ ቦታ መምራት እንዲያድርጉ ብሎ ማለት ቀላል ነገር አይደለም። ወደፊትም ደግሞ አብሮ ለመስራት ያሳዩትን ጥቂት እሺታ በማመስገን ብንጀምር ነገ እዛ አካባቢ በምናደርጋቸው የትኞቹም ነገሮች ላይ አስፈላጊው ድጋፍ ይደረጋል ማለት ነው። ሰላማዊነቱ የተጠበቀም መሆኑንና ወደፊትም ለማስጠበቅ በሚደረገው ጥረት እጅና ጓንት መሆኑ የተሻለ ነው የሚለው ሀሳቡን ስለሚያሞቅ የቀረበ ምስጋና መሆኑን ለማጠንከር እፈልጋለሁ።
እሺ፣ እጅግ አድርገን እናመሰግናለን። ብፁዕ አባታችን አቡነ አብርሃም ከወራት በፊት የተናገሩትን ሰምታችኋል። ሰው ሲሰራ ታመሰግነዋለህ፣ መልካም ሲሰራ፣ ክፉ ስራ ሲሰራ ደግሞ ትኮንነዋለህ። ስለዚህ በባለፈው በዛ ምክንያት ኪሳራ ደርሷል፣ አዝነናል።
የነሱ የነበሩት ሰዎች ሀዘን የሁላችንም ሀዘን ስለሆነ አሁን ደግሞ ተፈቅዷል፣ እናመሰግናለን ማለት ነው። ለወደፊትም የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ልጆቿ ለእውነት ይቆማሉ፣ ለሕሊናቸው ይታመናሉ፣ ላመኑበት ነገር እስከ ቀራንዮ ድረስ ዋጋ ይከፍላሉ። በዚህ መሰረት ጊዜና ቦታ፣ ወቅትና ዝና፣ ኃይልና ስፋት ታይቶ የሚለጠፍበት የሚወሰንበት ነገር አይኖርም። ምክንያቱም ስሟን ጠርተን ከፊት ያስቀደምናት ዘመን ያልናት ተዋሕዶ ቤተክርስቲያን ናት። የእሷ መስራች ደግሞ ክርስቶስ ነውና በዚህ መንገድ ይሆናል ማለት ነው። መግቢያ ዋጋ 50 ብር ነው። ስለዚህ በጣም ትንሽ ነው። 50 ብር ማለት አንድ ከፒያሳ ጣፎ ደርሶ መልስ የምትሄዱበት ነው፣ አሳንሼው ማለት ነው። ወይም ደግሞ አንድ ትንሽ የካፌ ሻይ የምንጠጣባት ናት ማለት ነው። ስለዚህ አዲስ አበባ ያለን ኦርቶዶክሳውያን እንኳን ቢያንስ ከ1 ሚሊዮን በላይ በትንሹ ብንሳተፍበት በጣም ውጤታማ እንሆናለን። ቤተ ክርስቲያናችን ለሀገር ያበረከተችው አስተዋጽኦ ነው አለ፣ ዓለም የማይንቀው፣ ዓለም የሚያውቀው፣ እግዚአብሔር የሚያውቀው፣ ሰይጣንም የሚቀናባት ማለት ነው። የአሁኑ ጠቅላይ ሚኒስትርም ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሲናገሩ ሰምታችኋቸዋል። የተለያየ ስብሰባ ካቢኔያቸውን ሰብስበው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማሩ ብለዋል ደጋግመው። በመሪ ደረጃ ስለተነገረ ነው እንጂ ሁሉም የሚያውቀው እውነት ነው። እና ቤተክርስቲያኗ ደግሞ ከምትታወቅባቸው ነገሮች መካከል አንዷ ስራ ወዳድነቷ፣ ስንፍና ጠልነቷ፣ ዘመን ተሻጋሪ ራዕይዋ ስለሆነ አንዱ ማሳያዋ ይሄ ነው። ስለዚህ በሰንበት ትምህርት ቤት በማህበራት የታቀፋችሁ ወንድሞች እህቶች፣ እንዲሁም ኦርቶዶክሳውያን በአጠቃላይ ንቅንቅ ብላችሁ የምትመጡበት የምትጎበኙት ነው። ምክንያቱም የተዘጋጀው በቤተ ክርስቲያኗ ስም ነው፣ በተዋህዶ ስም ነው። ለየት የሚያደርገው ስፋቱና ግዝፈቱ ብቻ ሳይሆን በውስጥም የሚካተተው ነገር ነው። ከአሁን በፊት የተዘጋጀው አንድ ሰንበት ተማሪ፣ አንድ ሰንበት ትምህርት ቤት ወይም አንድ ደብር ወይም አንድ ማህበር ነው። ይሄ ግን በጠቅላይ ቤተ ክህነት ደረጃ በሀገረ ስብከት ደረጃ የበላይ ጠባቂ ሆነው ፈቅደው ከስር ከስር እየተከታተሉት እንደገና ደግሞ ሁሉም ሀገር ውስጥም ውጭ ሀገርም እዚህ አዲስ አበባም ያሉ አድባራት፣ ገዳማት፣ ግለሰቦች፣ ተቋማት የሚሳተፉበት መሆኑ እና በዚህ መጠን ከአሁን በፊት ተዘጋጅቶ ስለማያውቅ ነው በጥቂቱ ለመግለጽ እንጂ ለወደፊት በምናደርገው የሚዲያ campaign ላይ፣ በሬዲዮ ጣቢያዎች ላይ፣ በቴሌቪዥን ጣቢያዎች ላይ፣ በ social media ዎች ላይ በስፋት የምንገልጸው ይሆናል ማለት ነው። ለዚህም በመመዝገብ የምትፈልጉ ነጋዴዎች፣ አገር ውስጥም ውጭ ሀገርም ያላችሁ ሰንበት ትምህርት ቤቶች፣ አድባራትና ገዳማት እንዲሁም ተቋማት መመዝገብ የምትፈልጉ በ0951 51 51 68፣ መጎብኘትም የምትፈልጉ ጥያቄዎችም ካሏችሁ ማለት ነው። ተጨማሪ ስልክ 0964 61 12 80 ይሆናል። እጅግ አድርገን እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የዚህ event አዘጋጆች፣ አስተባባሪዎች፣ እንዲሁም የሀገራችን ብርቅዬ አርቲስቶች፣ የሚዲያ አካላት ሁላችሁም ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዘመን ኤክስፖ በሚል፣ የተዋህዶ ኤክስፖ በሚል ወጣቶቻችን ወንድሞቻችን ቅድም ከመጀመሪያው ሀሳብ ከገለጹት ጀምሮ እስከ አሁኑ ድረስ እንደተነገረው ከመድረኩም በተነሳ ጥያቄ መሰረት በሚገባ ማብራሪያ የሰጡ አመሰግናለሁ። እኔንም በዚህ አጋጣሚ በዚህ ቦታ ላይ እንድገኝ ስለጋበዙኝ፣ የዚህ በረከት ተሳታፊ እንደሆነ ስላደረጉኝ ወንድሞቼን ለቤተ ክርስቲያን 24 ሰዓት ከኑሯቸው ይልቅ ወይም ደግሞ የራሳቸውን ስራ ከመስራት ይልቅ ለቤተ ክርስቲያን 24 ሰዓት ያለ ደሞዝ ያለ ምንም ክፍያ ራሳቸውን ሰውተው ቤተ ክርስቲያን እንድትሻገር እየጣሩ ያሉ ወንድሞች ናቸውና በዚህ አጋጣሚ በቤተ ክርስቲያን ስም ምስጋናዬን እያቀረብኩኝ ወደ ዋናው ነገር ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ዘመኑን ዋጁት፣ ዘመኑን ዋጁት ይላል። ምን ማለት ነው ይሄ ዘመኑን ስንዋጅ? እያንዳንዳችን በዚህ ዘመን ላይ ሆነን ከኋላ እንደምታዩት ዘመን ኤክስፖ ነው የሚለው። ዘመን ኤክስፖ ሲል አንዱ ከፊት ለፊት 2016ን ጨርሰን ወደ 2017 መሸጋገሪያ ዋዜማ ላይ ነው ያለነው። የዘመናት ባለቤት በዘመናት ላይ ዘመናትን ሰጥቶ እድሜ ለንስሐ ሰጥቶ ይህንን እንድናይ ያደረገን ብዙ ነቢያት፣ ጻድቃን ይህንን ጊዜ ማየት ወደዱ አላዩም፣ የእናንተ ያዩ ዓይኖቻቸው ብፁዓን ናቸው ይላልና እኛ ደግሞ ይሄን እያየን ነው ያለነውና የሚመጣውን ዘመን ደግሞ እንዴት ነው መቀበል ያለብን? በትላንትና በመጣንበት ልማዳችን ነው ወይስ የዘመናት ባለቤት የሆነውን እግዚአብሔርን ለብሰን ነው? ስለዚህ ዘመን ኤክስፖ ተብሎ ሲነገር በብዙ መንገድ ነው የሚታየው። ለዚህ ነው ቅዱስ ጳውሎስም ዘመኑን ዋጁት ያለው። ዘመኑን ስንዋጅ ምንድን ነው የምናየው? ዛሬ በምድራችን ላይ መገፋፋት፣ መጨካከን፣ መገዳደል፣ ብዙ ፈተና፣ ብዙ መከራ ያለበት ጊዜ ስለሆነ በዚህ ዘመን ደግሞ ከእግዚአብሔር ጋር መኖር ይሻላል እና እድሜ ለንስሐ ከሰጠን የሚቀጥለውን 2017 እንዴት ነው መቀበል የምንችለው? በዘፈንና በሆታ በጭፈራ ወይም በዳንኪራ ወይም በዝሙት፣ በስርቆት፣ በሐሜት እንዲሁ በመጠላላት፣ በዘር በመገፋፋት በእንደዚህ ነው ያን አዲሱን ዓመት የምንቀበለው የሚለውንም ጭምር አርቀው አስቦ አንደኛ ኦርቶዶክሳዊ አንድነት የሚንጸባረቅበት፣ ሁለተኛ ኦርቶዶክሳዊ ትብብር የሚታይበት፣ ከዛም ባሻገር ደግሞ የሀገር አንድነት የሚመጣው በመገፋፋት አይደለም። ሁላችንም አንድ ሆነን ለሀገር በመሮጣችን ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመንን በቀናት፣ በሳምንታት፣ በሰዓታት፣ በወራት፣ በዓመታት ቀምራ ደምራ በአሻክር ዛሬ ቅዱስ ዮሐንስ ነው ብላ የሚቀጥለው ደግሞ ትንሣኤ ነው ብላ ልደት ነው ብላ እያንዳንዱን ወራት ቀንና መቁጠሪያ ካላንደር አውጥታ የዘመናት ባለቤት ናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛውም ይሄን ለመዘከር ነው። ለትውልዱ ለሚመጣው ትውልድ ታሪክን ከነቀመሩ ለማስረከብ ነው። ካላንደሯን አሳምራ እያንዳንዷን ዜማዎችን ሁሉ ዛሬ በሀገራችን የምናየው ኪነ ጥበብ ሆነ ስነ ጥበቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጤቶች ናቸው። ዘመን ባሰለጠነበት ወቅት ብራና ዳምጣ ቀለም በጥብጣ ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴር ሆና፣ የጤና ተቋማት በሌሉበት ሰዓት የጤና ተቋማት ሆና በሁሉ ኢትዮጵያን ለዚህ ያደረሰች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይህንንም ጭምር የሚዘከርበትና ከምንም በላይ ደግሞ ኦርቶዶክሳዊ አንድነት የሚገለጽበት በተለይ ቅድም አርቲስቱ እንደተናገሩት በውጭ ሀገር ያላችሁ ኢትዮጵያውያን የምትችሉት ያው ለቅዱስ ዮሐንስ ወደ ሀገር ቤት መግባታችሁ ስለማይቀር ቀደም ብላችሁ መጥታችሁ ይህንን ዘመን ኤክስፖን ብትካፈሉ፣ የማትችሉት ደግሞ ያላችሁበት ሆናችሁ ይህንን እንድትደግፉ ይህ ዘመን ኤክስፖ ወይም ደግሞ ከሚቀጥለው የገናም ትንሣኤም ይቀጥላል። በእነዚህ ጊዜዎች ሁሉ በተለያየ በዳንኪራ ቦታ ከምናሳልፍ፣ በተለያየ ጭፈራ ቦታ ከምናሳልፍ ከእግዚአብሔር ጋር አብሮ መኖር ይሻላል። እንደ እግዚአብሔር ቃል መመላለስ ይሻላል። ስለዚህ የሚመጣውንም ዘመን በምስጋና መቀበል ይሻላል። ያለፈውን 2016ን ከነ ኃጢአታችን ከነ በደላችን ከነ ርኩሰታችን እግዚአብሔር ለዚህ ጊዜ ከሰጠን የሚመጣውን ደግሞ በምስጋና እንድንረከበው በምስጋና እንድንሸጋገር በዚህ በዘመን ኤክስፖ ሁላችሁም ኢትዮጵያውያን ምናልባት ብፁዓን አባቶች፣ የቤተ ክርስቲያን ሊቃውንት፣ አንጋፋ አባቶች፣ መምህራን በመክፈቻው ቀን ይመጣሉ። ዛሬም ያልተገኙት ቅድም ከኔ በፊት የተናገሩ ወንድሞቼ እንደተናገሩት ድንገት ገና ቅርብ ስለሆነና በሌላ አገልግሎት ስለተያዙ ነው እንጂ አባቶች ከዚህ የበለጠ ነገር ስለሌለ በዚህ ላይ ይገኛሉ። ነገር ግን በመክፈቻው ቀን አርብ ይመስለኛል። በአርብ ቀን ግን ሁሉም ቅድም ወንድማችን አርቲስት እንደተናገረው የቤተ ክርስቲያን እምነት ተከታይ የሆኑት ሁሉ አርቲስቶችም ሁሉም በዚህ ቦታ ላይ እንዲገኙ ጥሪያችንን እናስተላልፋለን። በተለይ ኦርቶዶክሳውያን ከዚህ የበለጠ ነገር የለም። ጊዜያችንን ገንዘቧን አይታችኋል። ለመግቢያዋ 50 ብር ነው። 50 ብር የተደረገው ዋናው የዚህ ድርጅት ወይም የዚህ ኤክስፖ አዘጋጆች ዓላማው ገንዘብ መሰብሰብ አይደለም። ዓላማው የሰው ልጅ እንዲድን፣ ኦርቶዶክሳዊ አንድነት እንዲጠነክር፣ ሀገራዊ አንድነት እንዲጠነክር ለማድረግ ነውና ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የሚነገር የሚሰበክ ስለሆነ አገልግሎቱ ደግሞ ለነፍስም ለስጋም ቀኑን የምንፈልገውን ለራሳችን የምንሸምትበት የምንገዛበት ነው። ከሰዓት በኋላ ደግሞ ቀኑን በሰላም ያዋለንን ፈጣሪያችንን የምናመሰግንበት በዝማሬም በስብከትም በሁሉ እግዚአብሔርን የምናገለግልበት ስለሆነ ሁላችሁም ከዳር እስከ ዳር ዘር፣ ቀለም፣ ቋንቋ ሳይገድበን አንዲት ኦርቶዶክስ ከፍ ብላ የምትታይበት ቦታ ይሆናልና ሁላችሁም በዚህ ቦታ ተገኝተን የዚህ ታሪክ ተካፋይ እንድንሆን የዚህ ታሪክ ባለቤት እንድንሆን እኔም በቅድስት ቤተ ክርስቲያን ስም ጥሬን አስተላልፋለሁ። ዘመን ኤክስፖ ዘመኑን የዋጀ ጊዜውን የዋጀ እንዲሆን የአባቶቻችን አምላክ ይፍቀድልን። ሁላችሁም እንዳትቀሩ። በዚህ ቦታ የመጣችሁ አርቲስቶች ሁላችሁም እግዚአብሔር አምላካችን ዋጋችሁን ይክፈላችሁ። የሚዲያ አባላትም ሁላችሁም ይሄን አምስቱን ቀን ይሁን ስድስቱን ቀን በሚገባ ለህብረተሰቡ እንድታስተላልፉ ጥሬን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።